ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው የኢትዮ ቢላል ቲዩብ የውስጥ መስመር ዳዕዋ ፕሮግራማችን አርበዒን ሐዲስ በኡስታዝ መሐመድ ፈረጅ ነው። መልካም ቆይታ ከፕሮግራሙ ጋር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከአርበዒን አነወዊያ ሐዲስ ዛሬ የመጀመሪያውን እንጀምራለን። አልሐዲሱ አልአወል የመጀመሪያው ሐዲስ አልኢኽላስ። ለዚህ ሐዲስ ርዕስ እኽላስ ብለን ልንሰጠው እንችላለን። እኽላስ ማለት ምን ስራውን ስራ ሁሉ ለአንድ አላህ ሱብሓነሁ ወተዓላ ብቻ ብለን እንስራ ማለት ነው። ወይም ደግሞ ኢነመል አዕማሉ ቢንያት የሚለውን እንደ ርዕስ ልንሰጠው እንችላለን። ስራዎች ሁሉ የሚመዘኑት እና ውጤታቸውን የሚያገኙት በሰሪዎቻቸው አስተሳሰብ፣ አመለካከት ነው የሚል ርዕስ ሊሰጠው ይችላል። ወደ ሐዲስ ውስጥ ስንገባ عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه የሙእሚኖች አዛዥ በመባል የሚታወቀው ኩንያው ደግሞ አቢ ሐፍስ የሚባለው የሐፍስ አባት ተብሎ የሚጠራው ዑመር ብን አልኸጣቢ ስሙ ዑመር እብኑ ልጅ አልኸጣብ የኸጣብ ልጅ የሆነ ረዲየላሁ ዐንሁ አላህ ስብሓነሁ ወተዓላ ይውደደውና ቃለ እንዲህ ብሎ ይላል። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ሰሚዕቱ ሰማሁኝ፣ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አላህ በሳቸው ላይ እዝነቱን ረሕመቱን ያስፍንባቸውና የቁሉ እንዲህ ብለው ሲሉ ሰማኋቸው ይለናል። ኢነማ አልአዕማሉ ቢንያት፣ ኢነማ ነገር እኮ ወይም ማንኛውም ነገር እኮ አልአዕማሉ በተለይ ያ ነገር ደግሞ ስራ ከሆነ ማንኛውም ስራ ተግባር የሚባል ነገር በሙሉ ቢንያቲ እንደ አስተሳሰብ ነው፣ እንደ ንያ ነው። ቢንያት በንያዎች ማለት ነው። ብዙ ቃሉ ንያዎች የሚለው አንዱ ቃል አንያህ ይባላል። ብዙ ሲሆኑ ንያት። ወኢነማ ሊኩል ምሪኢን እያንዳንዱ ሰው የሚያገኘው፣ ወኢነማ ለማጥበቅ ነው ጉዳዩን ነገርየው፣ ሊኩል ምርኢን ለእያንዳንዱ ሰው፣ ሊኩል ለእያንዳንዱ ምርኢን ሰው ማ አለው ነገር አለው፣ ነዋ የነየተው ነገር አለው። ኸይር የነየተ ኸይር ያገኛል፣ ሸር የነየተ ሸር ያገኛል። አንድ መልካም ስራን ሲሰራ ለአላህ ብሎ የሰራ ከአላህ ያገኛል። ለሰው ብሎ የሰራ ከሰው ሊያገኝም ላያገኝም ይችላል። ከአላህ ዘንድ ግን ምንም አያገኝም። ምንም አያገኝም ብቻ ሳይሆን ለአላህ ተብሎ መሰራት የነበረበትን ነገር ከአላህ ውጭ ለሆነ አካል ብሎ በመስራቱ አላህ ፊትም ይጠየቅበታል፣ ይቀጣበታል። ሐዲሱ ይቀጥላል። ፈመን ካነት የሆነችለት ሰው፣ ፈመን ማለት ሰው ማለት ነው። ካነት የሆነችለት ሰው ሂጅረቱ ስደቱ ሊዱንያ ለዓለማዊ ጥቅም ብሎ ከቦታ ወደ ቦታ የተሰደደ ዩሲቡሃ ያችኑ ዓለማዊ ጥቅሙን ያገኛል። አው ወይም ማለት ወይም የተሰደደው እምራአቲን ሴት ለማግኘት ብሎ ከቦታ ወደ ቦታ የተሰደደ የንኪሑሃ ያችን ሴት ያገኛታል፣ ኒካህዋን ያስራል። ፈሂጅረቱሁ ጠቅላላ ሲደረግ ፈሂጅረቱ ስደቱ ኢላ ወደ ማ ነገር ሃጀረ ወደ ተሰደደለት ነገር ይሆናል። ኢለይህ ወደሱ ወደ ተሰደደለት ነገር ይሆንለታል። አላህ ዘንድ በዚህ መልኩ ይመዘገብለታል። ረዋሁ ኢማማ አልሙሐዲሲን የሙሐዲሶች ኢማም ሙሐዲስ ማለት ረዋሁ ዘገቦታል። ሐዲስ መዘገማት ማለት ነው። አሁን ይህን ሐዲስ ለኛ ያስተላለፍልን ክታቡ ላይ የምናየው ዑመር ብን ኸጣብን ነው ረዲየላሁ ዐንሁ። ግን ዑመር ብን ኸጣብ ቀጥታ ይሄን አልጻፈውም። ከነብዩ ሰምቶ ቀጥታ በጽሁፍ ያሰፈረው እሱ አይደለም። እሱ ዑመር ብን ኸጣብ ሌላ ለተከታይ ለታቢዒ አስተማረ። ያ ለሚቀጥለው ሲያስተምር፣ አንዱ ለቀጣዩ ሲያስተምር፣ ለቀጣዩ ሲያስተምር ጉዳዩ ይሄ መከታተሉ የቱ ጋር ደረሰ? እንዲህ አንዱ ለአንዱ ሲያስተምር ቡኻሪና ሙስሊም ጋር ደረሰ። ቡኻሪና ሙስሊም ዘገቡት ማለት ነው። ቡኻሪና ሙስሊም ይሄን ሐዲስ ሲዘግቡት ከረሱል ጀምሮ እስከ እነሱ ድረስ መሀል ላይ ያስተማሩት ይህን ሐዲስ ያስተማሩ አስተማሪዎችን ስም ዝርዝር በሙሉ በኪታባቸው ላይ ጽፈውታል እና ያንን ነው ዘግበውታል ምንለው። ኢማሞች ናቸው ሁለቱም። አልሙሐዲሲን የማን ኢማም? የሐዲስ ተናጋሪዎች ሁሉ መሪ በመባል የሚታወቁ ናቸው። ወደ ስማቸው ስንመጣ አቡ ዓብድላሂ ሙሐመድ ብኑ እስማዒል ብን ኢብራሂም ብን አልሙጊረት ብን በርዲዝባህ አልቡኻሪ ይባላል። አንዱ አቡ ዓብድላህ፣ ወደ ኋላ መለስ እንበልና አቡ ዓብድላህ የአብደላህ አባት በመባል የሚጠራ፣ ስሙ ሙሐመድ እብኑ እስማዒል የእስማዒል ልጅ ሙሐመድ፣ እስማዒል ደግሞ እብኑ ኢብራሂም የኢብራሂም ልጅ፣ ኢብራሂም ደግሞ እብኑ አልሙጊረት የሙጊራ ልጅ፣ ሙጊራ ደግሞ እብኑ በርዲዝባህ የበርደዝባህ ልጅ፣ አልቡኻሪዩ አካባቢያቸው ቡኻራ ተብሎ የሚታወቅ ማለት ነው። ና ሁለተኛው ኢማም ደግሞ ወአቡ አልሑሰይን አቡል ሁሰይን ይባላል። የሁሰይን አባት ሙስሊም፣ የራሱ ስም ሙስሊም ነው። እብኑ አልሐጃጅ የሐጃጅ ልጅ የሆነ፣ እብን ሙስሊም ሐጃጅ ደግሞ አሁን የሙስሊም ልጅ የሆነ፣ አልቁሸይሪዩ አነይሳቡሪዩ ቁሸይሪይ የሆነና ነይሳቡሪይ የሆነ አካባቢው ሁለቱ ዘግበውታል። ፊ ሰሒሐይሂማ ጥርት ያለ ዘገባ በዘገቡባቸው ሁለት ክታቦቻቸው። ብዙ ክታቦች አሏቸው ነው። ቡኻሪ፣ ሙስሊም፣ ሌላ ክታቦች ብዙ ብዙ ክታቦች አሏቸው። ከነዚህ ካሏቸው ክታቦች ውስጥ ግን ዘገባቸው የጸዳ የጠራ ብሎ ያሏቸው ሁለት አሏቸው ለእያንዳንዳቸው ማለት ነው። አሁን እያንዳንዳቸው ጥራት ባለው መልኩ የተዘገበ ብሎ ባሉት ክታቦቻቸው ላይ ይህን ሐዲስ ዘግበውታል ነው። እነዚህ ክታቦቻቸው ደግሞ ህብረተሰቡ ዘንድ በጣም ተቀባይነት አግኝተዋል። አለዘይን ይላል። በእነዚያ ሁለት ክታቦቻቸው ሁማ እነሱ እነዚያ ክታቦቹ አሰሑል ኩቱቢ ከመጽሐፍት ሁሉ አልሙሰነፈቲ ከተዘጋጁ ተጽፎ ከተዘጋጁ መጽሐፍቶች ሁሉ በአጻጻፍ ህግና ስርዓት የአዘጋገብ ህግና ስርዓትን በማሟላት በጣም የተመሰከረላቸው ሰሒህ በጣም አሳህ በጣም ትክክል ናቸው ተብሎ በተመሰከረላቸውና ተቀባይነት ባገኙ መጽሐፍቶቻቸው ይህን ሐዲስ ዘግበውታል። መርሐበን። ወደ ኋላ መለስ እንበልና ዑመር ብን ኸጣብ ማን ነው? ሁወ ዑመር ብን ኸጣብ አወል መን ሉቂበ ቢአሚር ልሙእሚኒን ዐለ ልዑሙም፣ ጠቅለል ባለ መልኩ የመጀመሪያው የሙእሚኖች አሚር በመባል የተጠራው እንዲህ ስም የተሰጠው ለሱ ነው። ዑመር ብን ኸጣብ ነብዩ ሰለላሁ ዐለይሂ ወሰለም ናቸው አቢ ሐፍስ ብለው ኩንያ የሰጡት። ሐፍስ ማለት ጉልበተኛ በጣም ኃይለኛ ስለነበር ነው። አሰድ እንደማለት ነው። ሐፍስ ማለት አሰድ ነው። ሌላም ስያሜ አለው። አልፋሩቅም ይባላል። ዑመር ብን ኸጣብ ሐቅና ባጥልን በመለየት ይታወቅ ነበረ። ዑመር ብን ኸጣብ ነብዩን ሰለላሁ ዐለይሂ ወሰለም ካልገደልኩ ብሎ ሂዶ የሰለመ ሰው ነው። ለመስለሙ ሰበብ የሆነለት ሰው ነው። ዑመር ብን ኸጣብ ነብዩ ሰለላሁ ዐለይሂ ወሰለም እስላምን ከሁለቱ ዑመሮች በአንደኛቸው እርዳ ብሎ ሲሉት አላህን ለምነው ይኸው እንግዲህ ይህን ዑመር አላህ ስልሙላቸው። አንደኛው ዑመር ብን ኸጣብ ነው። ሌላኛው ዐምር ብን ሂሻም አቡ ጀህል ነበር ነው። አላህ ለዑመር ብን ኸጣብ ዱዓውን መቅቡል አደረገ። ዑመር ብን ኸጣብ ረሱል ሰለላሁ ዐለይሂ ወሰለም ከኔ በኋላ ነብይ ቢላክ ኖሮ ዑመር ብን ኸጣብ ነብይ ይሆን ነበር አሉ። ዑመር ብን ኸጣብ ለመስለሙ ሰበብ የሆነችው እህቱ ነች። እህቱ ጋር ሄደ። እህቱ ጋር ታሪኩ እንደምታውቁት ማለት ነው። ጀይድ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ በተጓዘበት መንገድ ሸይጣን አይጓዝም ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብን በተመለከተ የጀነት ከተባሉ 10 ሰሃቦች ውስጥ አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የእሳቸውን ቦታ ዑመር አቡበክር ስዲቅ ስልጣኑን ያዘ። አቡበክር ስዲቅ ከሞተ በኋላ ወዲያው ስልጣኑ የተረከበው ዑመር ብን ኸጣብ ነው። ሁለተኛው ኸሊፋ በመባል ይታወቃል። በዚህ ደግሞ ዑመር ብን ኸጣብ ለ10 ዓመት ከ6 ወር ከ5 ቀን ነበር ስልጣንን የመራው ወይም አሚር ሆኖ የመራው። ዑመር ብን ኸጣብ 63 ዓመት በህይወት ኑሮ አቢ ሉዕሉአት አልመጁሲ የተባለ ሰው ወግቶት በዛ ህመም ላይ ሆኖ ወደ አኼራ ሂዷል። ሞቶ ደግሞ የተቀበረው ረሱል ሰለላሁ ዐለይሂ ወሰለም አጠገብ ከጎናቸው መዲና በነቢ ስ ስለም መኖሪያ ቤት ውስጥ ነው የተቀበረው። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።